ሰላም የተወደዳችሁ የአባቴ ብሩካን፣ እንደምን ከርማችኋል? ዛሬ እግዚአብሔር በስውር እንድናደርገው የሚፈልገውን ሶስት ነገሮች እነግራችኋለሁ። እግዚአብሔር ከድርጊታችን ይልቅ ልባችንን፣ motive ኣችንን፣ ያደረግንበትን motive መመዘንና ማየት ይፈልጋል። ብዙ ጊዜ ለታይታ የምናደርጋቸው ነገሮች ከሰዎች ዘንድ፣ ከከበቡን ዘንድ ብዙ እውቅና፣ ብዙ ጭብጨባ ሊያመጣ ይችላል። ከእግዚአብሔር ዘንድ ግን አንዳች ጠብ የሚል ነገር አያስገኝም። ስለዚህ ብዙዎችን ለማስገረም፣ ለማስደነቅ፣ ጭብጨባ ለማብዛት የምናደርጋቸው ነገሮች ሰማይ recognize ላያደርጋቸው ይችላል። ዛሬ ሶስት ነጥቦችን ከእግዚአብሔር ዘንድ አንዳች የሚያስገኝ፣ እግዚአብሔር የሚንቀሳቀስበት ነገር፣ በስውር ልናደርጋቸው የሚገቡ ነገሮችን እንድናይ ወደድኩኝ። ዛሬ ጠዋት በልቤ ሞላና ማቴዎስ ምዕራፍ 6 ቁጥር 1 እንደዚህ ይላል፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ ይላል። ያለበለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁ። የመጀመሪያው በስውር ልናደርገው የሚገባው ነገር መስጠት ነው። Especially ምጽዋት ለሌሎች ሰዎች፣ ለድሆች የምንረዳው እርዳታ ነው። በተለይ በዚህ ዘመን ለሰዎች የሆነ ነገር ስናደርግ ከካሜራ ጀርባ ሳይሆን ከካሜራ ፊት ሆነን ማድረግ ይቀናል እና በቃ አደረግኩኝ ለመባል፣ ጎሽ ለመባል፣ ለጋስ ነው ለመባል እናደርጋለን። በክርስትና ውስጥ ግን ለሰዎች ለማሳየት አይሁን የምታደርጉት ምጽዋት እያለ ነው የሚናገረው። Especially ይህንን ሲያብራራው እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ መንገድ መለከትን ያስነፋሉ፣ በፊታቸው ሄደው አደረግኩኝ እኮ ብለው ጡሩምባ ይዘው እንደሚነፉት አታድርጉ፣ እውነት እላችኋለሁ ይላል። እነዚህ ሰዎች እንዲህ የሚያደርጉት፣ ለታይታ የሚያደርጉ ሰዎች ዋጋቸውን ተቀብለዋል። Period፣ አለቀ። አንተ ግን ምጽዋትን ስታደርግ፣ ሰዎችን ስትረዳ ቀኝ የምትሰጠውን ግራ አትወቅ ማለት በስውር አድርገው ነው። ስለዚህ እግዚአብሔር አንዱ በስውር እንድናደርግ የሚፈልገው ነገር ምጽዋት፣ ቸርነት መስጠትን ነው ማለት ነው። ሁለተኛ ቁጥር 5 ላይ እዚሁ ምዕራፍ 6 ጸሎት ነው። ስትጸልይ እንደ ግብዞች አትሁኑ፣ ለሰዎች ይታዩ ዘንድ በምኩራብ በመንገድ ማዕዘን መቆምን መጸለይን ይወዳሉና እላችኋለሁ ዋጋቸውን ተቀብለዋል። ሌላኛው ስትጸልይ ነው። ጸሎት ይሄ ልጅ በጣም የሚጸልይ ሰው ነው፣ ንግግሩ፣ ቃላቱ፣ እጅ አዘረጋጉ እንድትባሉ አትጸልዩ። ጸሎት ከእግዚአብሔር ጋር ህብረት ማድረግ ነው። ጸሎት መጠበቂያ ነው ከእግዚአብሔር ዘንድ። ጸሎት መጠበቂያም ነው በእግዚአብሔር። ጸሎት የእግዚአብሔርን ጠረን የምናሸትበት፣ እግዚአብሔር ደግሞ የእኛን ድምፅ የሚሰማበት፣ ጸሎት እኛ የምናወራበት እግዚአብሔር የሚሰማበት፣ እግዚአብሔር የሚያወራበት እኛ የምንሰማበት፣ ህብረት የምናደርግበት ቦታ ነው እንጂ አቤት አለባበሱ፣ አቤት አጸላለዩ የሚባልበት፣ አድናቆት የምንሰበስብበት አይደለም ነው። ስለዚህ እነዚህ ግብዞች ግን ያውም የሚቆሙት በመንገድ ዳር በማዕዘን ሰው የሚበዛበት ቦታ ቆመው ትልቁ target ኣቸው attention መሳብ ነው። አቤት ሲጸልይ ማስባል ነው። አንተ ግን ስትጸልይ ወደ እልፍኝ ግባ፣ ከእግዚአብሔር ጋር fellowship አድርግ፣ በስውር አድርገው ነገሩን። ለምን ኋላ እመጣበታለሁ። ሶስተኛ ቁጥር 16 ላይ ጾም ነው። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታይ ፊታችሁን ያጠፋልና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጽ ይከፍልሃል። ሶስተኛው በስውር ልናደርገው የሚገባ ነገር ጾም ነው። አንዳንድ ሰው 5 ቀን እኮ ነው፣ ዛሬ ሙሉ ቀን እኮ ጾምኩኝ እያለ የእሱን የጾም capacity አቅም፣ የመጸለዩን ብዛት፣ የጾሙን ብዛት ማሳየትና ማውራት ይፈልጋል።
እግዚአብሔር ግን በስውር እንድናደርግ ከሚፈልጋቸው ነገሮች አንዱ ጾም ነው። አቤት እሱ ጿሚ ነው እንዲባል፣ እንዲወራልን፣ መለከት እንድናስነፋ፣ እሱ ከተንበረከከ አይነሳም እኮ እንድንባል አይደለም እግዚአብሔር የሚፈልገው፣ በስውር እንድናደርገው የሚፈልገው። By the way ለታይታ የምናደርጋቸውን ነገሮች መስጠት በሉት፣ ጾም በሉት፣ ጸሎት በሉት፣ እንደዚህ ይላል፣ እነሱ ዋጋቸውን ተቀብለዋል ነው የሚለው። ምን ማለት ነው? ሰማይ በዚህ ነገር ላይ credit አይሰጠውም፣ አይንቀሳቀስበትም። ምክንያቱም እግዚአብሔር የልብ አምላክ ነው፣ የ motive አምላክ ነው። እግዚአብሔር ከውጭ ነገራችን ይልቅ ልባችንን ለሱ ያለንን submission መታዘዛችን አይቶ ነው የሚመጣው እንጂ የእኛን የውጭ ነገር አይቶ አይደለም የሚመጣው። ለታይታ የምናደርገው ነገር በእግዚአብሔር ዘንድ ተቀባይነት የለውም እና በስውር ስናደርገው፣ በስውር ስንረዳ፣ በስውር ስንጸልይ፣ በስውር ስንጾም፣ ከእግዚአብሔር ጋር ያለንን ነገር መሰዊያችንን ስናደስ እንደዚህ ይላል። አይገርምም? እግዚአብሔር በአደባባይ ይከፍለናል። እግዚአብሔር አደባባያችን ላይ እንዲገኝልን ከፈለግን በጓዳ ለሱ እንገኝለት። እግዚአብሔር እንዲያከብረን ከፈለግን ከሱ ጋር ጊዜ እናጥፋ። ብዙ ነገሮችን ለታይታ ሳይሆን ሰማይ ያያል እግዚአብሔር ያያል ብለን እንስራ። ቀን አለው እግዚአብሔር የሚከፍልበት። ስለዚህ በተለይ እነዚህን ነገሮች በስውር አድርጉ። ሰው ስትረዱ፣ ስትሰጡ፣ ስትጾሙ በስውር፣ ስትጸልዩም በስውር። ምክንያቱም የልብ አምላክ በአደባባይ የሚከፍል እግዚአብሔር አለ። በስውር እነዚህን አድርጉ። ዘመናችሁን እግዚአብሔር ይባርክ።